ሰላም ውድ አዲስ እናቶች፣ የ9 ወር ጽንስ ተሸክሞ ሕይወትን ለዚህ ዓለም ማምጣት እንዴት ያለ ታላቅ ተግባር ነው! ከልብ የመነጨ እንኳን ደስ አላችሁ። አሁን ደግሞ ወደ ቀድሞ የሰውነት ቅርጽ ለመመለስ እንደምትጓጉ ገምታለሁ። ነገር ግን ዋናው ነገር ለራስ ትዕግስት መስጠት ነው። ይህ ቪዲዮ አጠቃላይ ምክሮችን ቢሰጥም በተለይ በኦፕሬሽን የወለዳችሁና ጡት የምታጠቡ ከሆነ ማንኛውንም የአመጋገብ ወይም የስፖርት አይነት ከመጀመራችሁ በፊት ሐኪማችሁን ማማከር ወሳኝ መሆኑን አትዘንጉ። ጤናማና ተጨባጭ ግብ ማለት በሳምንት ከግማሽ እስከ 1 ኪሎ ግራም መቀነስ ነው። ክብደቱን ለመጨመር 9 ወራት እንደወሰደባችሁ ለመቀነስ ደግሞ ከ6 ወር እስከ 1 ዓመት ቢፈጅ ፍጹም ተፈጥሯዊ ነው። በቀጣይም የሰውነት ክብደትን ለመቀነስ የሚረዱ አምስት የተለያዩ tip ኦችን እነግራችኋለሁ። የመጀመሪያውና ወሳኙ tip የካሎሪ ቅነሳን መሰረት ያደረገ የረሃብ አመጋገብን ማስወገድ ነው። ከወሊድ በኋላ ሰውነትሽ ሙሉ በሙሉ አላገገመም። የምግብ እጥረትን መፍጠር የሜታቦሊዝም ፍጥነትሽን ይቀንሳል፣ የጉልበትሽን መጠን ያሳጣሻል። እንዲሁም ጡት ለሚያጠቡ እናቶች የወተት ምርትን በእጅጉ ሊጎዳ ይችላል። በምትኩም ትኩረት ልታደርጉበት የሚገባው ገንቢና ተፈጥሯዊ ምግቦችን በሳህናችሁ ላይ እንዲገኝ ማድረግ ነው። በፕሮቲን የበለጸጉ እንደ ምስር፣ ባቄላ፣ እንቁላል፣ ዶሮ ወይም አሳና በቂ ፋይበር ባላቸው ፍራፍሬዎችና አትክልቶች ሳህናችሁ ሙሉ ሊሆን ይገባል። እነዚህ ምግቦች ኃይል ይሰጡሻል፣ ቶሎ እንድትጠግቢ ያደርጉሻል፣ እንዲሁም ሰውነትሽ በፍጥነት እንዲድን ይረዳሉ። በቀን ውስጥ ትንሽ ምግቦችንም ደጋግሞ ለመመገብ መሞከርም ተገቢ ነው። ሁለተኛው ጡት ማጥባት ነው። ጡት ማጥባት ለልጅሽ ብቻ ሳይሆን ለአንቺም ትልቅ ጥቅም አለው። ይሄ ከወሊድ በኋላ ካሎሪዎችን በብዛት እንድታቃጥይ የሚረዳው ተፈጥሯዊ መንገድ ነው። ሰውነትሽ ወተትን ለማምረት ብዙ ኃይል ይጠቀማል። ጡት የምታጠቢ ከሆነ ሰውነትሽ ተጨማሪ ካሎሪ ያስፈልገዋል። በቀን ወደ 500 ተጨማሪ ካሎሪዎች ከጤናማ ምንጮች ማግኘት አለብሽ። ራስሽን ምግብ በመከልከል የልጅሽን ወተት ጥራት መጠን እንዳትቀንሺ ተጠንቀቂ። ሶስተኛው በቂ ውሃ መጠጣት ነው። ይህ እጅግ በጣም ቀላል። በቂ ውሃ መጠጣት ለጉልበትሽ፣ ለምግብ መፈጨትና በተለይም ለወተት ምርትሽ ወሳኝ ነው። አንዳንድ ጊዜ ሰውነትሽ የጥማትን ስሜት ከረሃብ ጋር ያምታቷል። ስለዚህ ሁልጊዜ በቂ ውሃ መኖሩ አላስፈላጊ የምግብ ፍላጎት እንዳይፈጠር ይረዳል። ይህን ልማድ ለማድረግ ሕፃኑን በምትመግቢበት ቦታ አጠገብ ሁልጊዜ አንድ ሙሉ የውሃ ጠርሙስ አስቀምጪ። አራተኛው በእርጋታ የአካል እንቅስቃሴ መጀመር ነው። ስፖርት መቼ መጀመር እንዳለብሽ ከሐኪምሽ ጋር ከተነጋገርሽ በኋላ የመጀመሪያዎቹን ልምምዶችሽን በእግር መጓዝ፣ እንደ የዳሌ ወለል ልምምዶች፣ Kegel exercise መሆን አለባቸው። ከልጅሽ ጋር ጋሪውን እየገፋሽ መራመድ ለመጀመር ምርጥ መንገድ ነው። ንጹህ አየር ታገኛላችሁ፣ የአእምሮ እረፍት ይሰጥሻል እና ሰውነትሽም ቀስ በቀስ እንዲነቃ ይረዳል። ቢያንስ ለመጀመሪያዎቹ 6 ሳምንት ወይም ሐኪምሽ እስኪፈቅድልሽ ድረስ ከባድ ነገር ማንሳት እና ጠንካራ የሆድ ልምምዶችን እንደ sit-up አይነት ልምምዶች መራቅ አለብሽ። የሰውነትሽ ጡንቻዎች ጊዜ ወስደው እንዲድኑ መፍቀድ አለብሽ። አምስተኛውና የመጨረሻው በቂ እረፍት ማግኘት ነው። ይህ በጣም አስፈላጊው ምክር ነው። እረፍትሽን ቅድሚያ ስጪ። በቂ እንቅልፍ ሲታጣ ሰውነትሽ ስብ እንዲያከማች የሚያበረታታውን cortisol የሚባለውን የጭንቀት ሆርሞን በብዛት ያመርታል። ስለዚህም የእንቅልፍ እጦት ክብደትን ለመቀነስ ትልቁ እንቅፋት ነው። ልጅሽ ሲተኛ አንቺም አብረሽ ተኚ። ምንም እንኳን የቤት ስራ ወይንም ሌላ ጉዳይ ለመስራት ትፈተኚ ይሆናል፣ ግን ለጤንነትሽ፣ ለአእምሮሽ ሰላምና ለክብደት ቅነሳሽ ጭምር እረፍትሽን መርጠሽ መተኛት ይጠበቅብሻል። ለማጠቃለል ታገሺ፣ ጤናማ ምግብ ተመገቢ፣ ውሃ ጠጪ፣ ቀስ ብለሽ ተንቀሳቀሺ እና ከሁሉም በላይ በደንብ እረፊ። ሰውነትሽ አስገራሚ ስራን ሰርቷልና ይህንን የክብደት መቀነስ ጉዞ በሰላም እንድትጨርሺ መበርታት ይጠበቅብሻል። ይህም ቪዲዮ ከወደድሽው like አድርጊና ለተጨማሪ የጤና ምክሮች subscribe በማድረግ የቤተሰቤ አባል ሁኚ።